ይቅርታ አድርጉልኝ። ለምንድን ነው ወደ ካባ ብቻ በአንድ አቅጣጫ ብቻ ለምንድን ነው የሚሰገደው? ለምሳሌ እኛ ስንጸልይ እንደፈለግን ነው የምንጸልየው። የምናመለክትበት አቅጣጫ የለም። ምክንያቱም ፈጣሪ ሁሉም ቦታ ስላለ ማለት ነው። ሁሉንም አካባቢ በአንድ ሰዓት ላይ control ማድረግ ስለሚችል ማለት ነው። So ወደ ሙስሊም ስንመጣ አንድ አቅጣጫ ብቻ ነው የሚሰገደው። ይሄ ነው ሊገባኝ አልቻለም።
እሺ፣ ጸሎት ስናደርግ ጊዜ ወደ ፈለግንበት አቅጣጫ ዙረን ጸሎት ማድረግ እንችላለን። ያ ነው ሶላት። አምስት አውቃት ሶላቶችን በምንሰግድ ጊዜ ወይም ሶላቶችን በምንሰግድ ጊዜ እዛኔ ለማለት ነው። አንድ ሙስሊም በፈለገበት ሰዓት ጸሎት ማድረግ ይችላል። ያንን ጸሎት ሲያደርግ ጊዜ ወደ ፈለገበት አቅጣጫ ዞሮ መጸለይ ይችላል። ወደ ፈለጋችሁበት አቅጣጫ ብትዞሩ ችግር የለውም ያለበት ቦታ አለ። ችግር የለበት ያለበት ቦታ አለ። فأينما تولوا فثم وجه الله ይላል። ወደ የትኛውም አቅጣጫ ብትዞሩ እዚያ የእኔ አምላካችሁ ፊት አለ እያለ ይናገራል። የትኛውም ቦታ ዞሮ ሰውየው መጸለይ ይችላል። ጸሎት ብሎ ማለት ዱዓ ወይም ልመና ማድረግ ይችላል ሰውየው ወደ ፈለገበት።
ላቋርጥና ማለት ነው ከይቅርታ ጋር ሲጸለይ አይደለም። ለምሳሌ ቡና አፍልተው ምናምን ዱዓ የሚባል ነገር የምታደርጉት ነገር አለ። እንደሱ ሳይሆን normal ስትሰግዱ ማለት ነው ወደ ካባ ብቻ ወይንም ወደ መካ ለምንድን ነው ወደዛ ብቻ የሚሰገደው? ፈጣሪ እዛ ብቻ ጥያቄ ነው።
ችግር የለም። ወደዛ እንደዞር ራሱ ይሄ አምልኩኝ ያለው አምላክ፣ አምልኩኝ ያለው አምላክ ራሱ ወደዚህ አቅጣጫ ዙራችሁ ስገዱ ብሎ ስላዘዘ ነው። አንደኛው እንግዲህ አምላክን ስናመልከው ጊዜ እኛ ራሳችን ደስ እንዳለን አይደለም፣ እርሱ በነቢያት በኩል ባዘዘን ትእዛዝ ነው። አምልኮ ብሎ ማለት አምላክ በነቢያት በኩል ያዘዘውን ትእዛዝ ተከትሎ መፈጸም ማለት ነው። እሱን ማምለክ ማለት ነው አይደለ? ያ ነቢይ በተወረደው ቃል አንዴ ልጨርስ ከይቅርታ ጋር አዳምጫለሽ? እስካሁን አዳምጪ። እሺ፣ አምላክ አላህ የቱ ጋር ነው ታዲያ ወደዚያ ዙራችሁ ሶላትን ስገዱ ያለው ከተባለ፣ ጸሎት ስላልሽ ቅድም ጸሎት ማለት ሁሉንም የአምልኮ ስርዓት ስለሚያጠቃልል ነው። እሺ፣ ዱዓ ወይም ይሄ ልመና ጸሎት ይባላል። እሱን እንደፈለግን ሆነን መጸለይ እንችላለን። ገብቶሻል? አሁን እኛ ግን አሁን ምናልሽ ከጸሎት ሁሉ አንዲቷ ነች አሁን የታዘዝንበት ሶላት የምትባለዋ ወደዚህ አቅጣጫ ዙራችሁ ስገዱ አለ። ማን ያዘዘው? ራሱ አምላክ አላህ። ራሱ አምላክ በነቢይ ሰለላሁ ዐለይሂ ወሰለም በኩል ያዘዘው ትእዛዝ ነው። የቱ ጋር ያዘዘው? አላህ ስብሐነሁ ወተዓላ فول وجهك شطر المسجد الحرام አለ። ሶላትን መስገድ በምትፈልግ ጊዜ ፊትህን ወደ ቂብላ አቅጣጫ ዙረህ ስገድ እያለ ተናገረ። አየሽ፣ የአምላክ ትእዛዝ ነው። አምልኮ ብሎ ማለት አምላክ በነቢያት በኩል ያዘዘውን ትእዛዝ መፈጸም ማለት ነው። ይህን ሶላት በምትሰግዱ ጊዜ ወደዚ አቅጣጫ ዙራችሁ ስገዱ አለ። አሁን ሰበቡ ምክንያቱ ምንድን ነው የተፈለገበት ነው? አላህ እዚያ ብቻ ያለን ሰው ስለሚመለከት ነው? ላ አይደለም። እሱን ጥያቄ ስላነሳሽ ነው። መካከል አላህ በዓለም ላይ የሚሰሩ አምልኮችን ያህል ሁሉንም አምልኮች ወዴት እንዲፈጸሙ ከዚህ ከሶላት ውጭ ያሉትን ችግር የለም። ሌላ በርካታ አምልኮች አሉ እኮ፣ ሶላትን ብቻ ነው ወደዚህ ዙራችሁ ስገዱ ያለው። እሺ፣ ለምንድን ነው ይህን ህግ ያደረገው አምላክ? እንግዲህ ሰው ሶላት በሚሰግድ ጊዜ ወደ ተዘበራረቀ ቦታ እንዳይሰግድ ሁሉም ወደ አንድ አቅጣጫ ይዞር ዘንድ እንደ አቅጣጫ ምልክት ብቻ ነው የተደረገው ያ ካዕባ። ይህን ህግ አላህ ለምድር ሰዎች ብቻ ነው ወይ ያደረገው? አይደለም። ከኛ በፊት በሰማይ ለሚገኙ መላእክቶች ሁሉ አቅጣጫ ቂብላ አላቸው፣ ልክ እንደ ካዕባ አላቸው። ይህም በቁርአን ላይ አላህ ስሙን ጠቅሶታል። ራሱ የሰማዩን ካዕባ ማን ይባላል? በይተል ማዕሙር ይባላል። አላህ በቁርአን ላይ في سورة الطور ላይ ሲገልጸው والبيت المعمور እያለ ይገልጸዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስለ በይተል ማዕሙር ተናግረዋል ምን እንደሆነ። لما عرج بالنبي صلى الله عليه وسلم إلى السماء السابعة፣ ነቢያችን ሰለላሁ ዐለይሂ ወሰለም ሰባቱን ሰማያት አድርገው ሄደዋል የሶላትን ትእዛዝ ሊቀበሉ። የዛን የሶላትን ትእዛዝ ሊቀበሉ በሄዱበት ጊዜ اطلعت في السماء السابعة فرأيت إبراهيم عليه السلام مسندا ظهره على بيت المعمور. هذا بيت المعمور قال النبي صلى الله عليه وسلم عنه يعني يدخل فيه كل يوم 70,000 ملك، من دخل إليه مرة لن يعود إليه إلى يوم القيامة، أو كما قال النبي صلى الله عليه وسلم። ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሰባቱ ሰማይ አድርገው በሄዱ ጊዜ ሰባተኛው ሰማይ ላይ ደረስኩኝ አሉ። በዚያም ላይ አብርሃምን ተመለከትኩት። አምላክ አላህ ስብሐነ ወተዓላ አብርሃምን እዛ አሳያቸው ለነቢ ሰለላሁ ዐለይሂ ወሰለም። ምን አሉ? አብርሃምም ጀርባውን በይተል ማዕሙር የሚባለው የመላእክቶች መስጂድ ላይ ወደ እርሱ ጀርባውን አስጠግቶ ተመለከትኩኝ አሉ። ከዚያም ምን አሉ? እዚያም ላይ ይሄ በይተል ማዕሙር የሚባለው አሁን የምነግርሽ ሰባተኛው ሰማይ ላይ የሚገኘው የመላእክቶችን ምን እንደሆነ ሲገልጹት መላእክቶች በዚያ እየሄዱ በአንድ ቀን ያኔ 70,000 መላእክቶች እዛ ሄደው ይሰግዳሉ አሉ። አይደለ?
አንዴ እዛ የመስገድን እድል ያገኘ ሰው፣ ያገኘ መልአክ ድጋሚ እስከ ትንሣኤ ቀን አያገኝም ማለት መላእክቶችን ብዛት እየጠቀሱ ነው። አንድ እዛ ቦታ ላይ በመሄድ ያንን እንደ ቅብላ አቅጣጫቸው አድርገው ወደዛ ይሰግዳሉ። ይሄን ወደ አንድ አቅጣጫ ዞሮ ይሰግዱ ዘንድ ለመላእክቶች በሰማይ ላይ ያለውን ሕግ አምላክ አላህ ስብሐነ ወተዓላ በምድር ላይ ይህን ሕግ አደረገው፣ አዘዘ። በመጀመሪያ ላይ በምድር ላይ የተሰራው የአቅጣጫ ወይንም ቤተ አምልኮ ያ መካ ላይ የሚገኘው ነው። አላህ በቁርአን ላይ ሲናገር ምን ይላል? ከሰው ዘር መጀመሪያ ጀምሮ ታሪክ ያለ ነው። በነገራችን ላይ ካዕባ ከጊዜ በኋላ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መጥተው የሰሩት ነገር አይደለም። አላህ በቁርአን ላይ في سورة الأنعام ላይ ከመቼ ጀምሮ ካዕባ እንደተሰራ ሲናገር ምን ይላል? إن أول بيت وضع للناس للذي ببكة مباركا وهدى للعالمين ይላል። إن أول بيت وضع للناس፣ ለሰዎች የተሰራው የመጀመሪያው ቤተ አምልኮ በዚህ ምድር ላይ للذي ببكة፣ ያ መካ ላይ የሚገኘው ነው እያለ ይናገራል። ለሰዎች መጀመሪያ ሲል ጊዜ የሰዎች መጀመሪያ ማን ነው? አዳም። አያቸው አይደለ? ከአዳም ጀምሮ የነበረ ቤተ አምልኮ ነው። ከዚያ በኋላ አብርሃም አድሶታል። አብርሃም እና እስማኤል እንዳደሱት ይሄን ካዕባ ታውቃላችሁ? አብርሃም እና እስማኤል አድሰውታል። የት ይገኛል ማስረጃ? ሱረቱል በቀራ ላይ አሁንም አምላክ አላህ ስብሐነሁ ወተዓላ አብርሃምን እና እስማኤልን ቃል ኪዳን ያዘባቸው። ምን የሚል ቃል ኪዳን? وعهدنا إلى إبراهيم وإسماعيل أن طهرا بيتي للطائفين والعاكفين والركع السجود ይላል። ወደ አብርሃምና ወደ ልጁ እስማኤልም ቃል ኪዳንን ያዝኩኝ አለ። የምን ቃል ኪዳን? ያን ቤቴን ሂዱና ስሩ አጽዱት አላቸው። ለምን? ለሁለት ዓላማ። للطائفين ጠዋፍ ለሚያደርጉ ወይንም ከሐጅ ስነስርዓቶች መካከል አንደኛ ነው። እርሱን ለሚዞሩት ወይንም ሐጅ ስነስርዓት ለሚሰሩ ሰዎች ለሁለት ዓላማ ነው ካዕባ የተሰራው። አንደኛ ለሐጅ ስነስርዓት መፈጸሚያ ነው፣ የእስልምና አምስተኛ መሰረት የሆነው። ከዚያ በኋላ والعاكفين አለ። በሌላ ቦታ ላይ والقائمين እያለ በሱረቱል ሐጅ ይናገራል። ወደ እርሱ ቆመው ለሚሰግዱ ሰዎችም አለ። አየሽ፣ አብርሃም እና እስማኤልን አላህ ስሩ ሲላቸው ጊዜ ለሁለት ዓላማ ነው። እርሱን የሐጅ ስነስርዓት መፈጸሚያ፣ ሁለተኛ ደግሞ የሶላት አቅጣጫ አድርገው ሰዎች ወደ ተዘበራረቀ ቦታ እንዳይሰግዱ አንድ አቅጣጫ ይዘው እንዲሰግዱ ዘንድ ምልክት አድርገህ አስቀምጥላቸው ብሎ ታዞ አብርሃም ነው የሰራው። አብርሃም እና እስማኤል እንደሰሩት እዚያው ላይ ምን ይላል? وإذ يرفع إبراهيم القواعد من البيت ይላል። አብርሃም እና እስማኤልም የቤቱን መሰረት አንስተው በሰሩ ጊዜ ይላል። ፈቃደኛ ከሆንሽ አሁንም መጽሐፍ ቅዱስ ላይ ሙሴና አሮን ወደ መካ ሂደው ሀጅ እንዳደረጉ ላሳይሽ እችላለሁኝ። አሁን ፈቃደኛ ከሆንሽ ይሄን ካዕባን አራቱን ማዕዘን ምስሉን እንዳለ መጽሐፍ ቅዱስ ላይ አሳይሻለሁ። መካ የሚለውን ቃል ላሳይሽ መጽሐፍ ቅዱስ ላይ፣ ካዕባን ሁሉ ላሳይሽ። ትዝታ። ላሳይሽ።
ጥያቄ ብቻ መጠየቅ ነው የፈለግኩ ብዬ ስገባ ማለት ነው።
ነው ግን ትጠቀሚበታለሽ፣ አይጎዳሽም። ይሄን ላሳይሽ። ወደ መካ ሄደው ሀጅ አድርጉ ተብሎ ሙሴና አሮን ታዘዋል። ሙሴና አሮን መካ ሄደው ሀጅ እንዳደረጉ መጽሐፍ ቅዱስ ላይ ላሳይሽ። ጭራሽ ይህን ካዕባን አራት ማዕዘን አሳይሻለሁ። ካዕባን ሁላ።
እሱን ችግር የለውም፣ ራሴ ያለው መጽሐፌ ስለሆነ ማለት ነው። እኔ ስለ ቁርአን ብቻ or ስለ እስልምና ነው የጠየኩክ።
አይ አይ፣ ጠይቅሽ፣ መጨረሻ ላይ አስታውስን አሳይሻለሁ። አሁን ጥያቄሽን ቀጥይሽ። የቀረሽ ጥያቄ ካለ ያ ነው። እሺ፣ ሌላው እሺ፣
ጥያቄ አለኝ በሉጹ።
አይ አይ፣ እሺ ቀጥይ።
አንድ መወዳት ሙስሊም ልጅ አለች። ይሄ ልጅ ስለምወዳው ሰላም ልበለው እያለች ነው። ሰላም ልትበልና ትጠይቅሃለች።
አይ እሺ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አማርኛ ብዙ አችልም፣ ኦሮምኛ ነው የሚያወሩ።
Akkam jirta?
Fayyumaa, naguma?
ምን ነበር የሚባለው? Jira jira.
Rakkoon qabu nan dhagaa, garuu bada sirriitti dubbachuu hin danda'u Amaariffa. ብዙ አልችልም፣ ትንንሽ ነው ግን እሰማለሁ። Rabbi umurii keessan haa dheeressu, jabaadhaa.
አሚን አሚን።
Baay'een isin jaalladha.
አሚን አሚን። ከሆነ
ወደዋለሁ እንደዚህ።
ሁሱ ያለችው እግዚአብሔር እድሜያችን አላህ እድሜያችን ያርዝምልኝ። በጣም ወድሃለሁ፣ በጣም ነው የማከብርህ።